ሰላም የኢትዮጵያ ተማሪዎች፣ እንደዚህ አይነት የ vector plane ተሰጥቶን ከነዚህ መካከል የትኛው equal፣ የትኛው opposite፣ የትኛው ደግሞ parallel vector እንደሆነ እንድንለይ ተጠየቅን። ይህንን በአጭሩ ለመመለስ ወይም ደግሞ ሁል ጊዜ በቀላሉ እንድታስታውሱት የሚያስችል ማብራሪያ ዛሬ በዚህ ቪዲዮ አሳያችኋለሁ። መጨረሻ ላይ ደግሞ ብዙ ጊዜ national exam ወይም ደግሞ የ class exam ኦች ላይ የምትጠየቅ አንድ ጥያቄ አለች። እሷ ምን እንደሆነች አሳያችኋለሁ ወይም ደግሞ ነግራችኋለሁ ማለት ነው። እስከ መጨረሻው ተከታተሉኝ፣ ትወዱታላችሁ። ሌሎች እንደዚህ አይነት ቪዲዮዎች በተከታታይ እሰራለሁ vector ላይ። ያንን እናንተ ጋር መድረስ እንዲችል subscribe እና like ማድረግ እንዳትረሱ። ወደ type of vector እናልፋለን። እንደምናውቀው ቅድም እንደዘረዘርነው equal vector፣ opposite እና parallel ብለናል። ይህንን ነው ማሳያችሁ። የመጀመሪያው equal vector፣ እሱ ምን አይነት ባህሪ ነው ያለው? Magnitude ኡም direction ኑም same ነው። ይህንን ካያችሁ አንድ vector ላይ ያንን ሁለት vector ኦች equal vector ነው ማለት እንችላለን። ለምሳሌ እንደዚህ አይነት plane ላይ ሁለት vector ተሰጠን። ይሄ vector magnitude ያው እንደምታውቁት length፣ የአንድ vector length ኡ ማለት ነው magnitude ብለን የምንጠራው ማለት ነው። ስለዚህ አሁን እዚህ ጋር የኤክስም የዋይም point ኦች አልተሰጡንም። Length ኡን የምናውቅበት መንገድ ምንድን ነው? Box ኡን መቁጠር ነው ማለት ነው። ይሄ 1 2 3፣ three box ላይ cross አድርጓል። ይሄኛውም 1 2 3፣ three box ላይ cross አድርጓል። ስለዚህ ዋና እኛ ማወቅ የምንፈልገው length ኡን ስለሆነ length ኡ በዚህ መሰረት equal ነው ማለት ነው። ያ ማለት magnitude ኣቸው same ነው። እንደምናየው ደግሞ direction ኑ ሁለቱም in the same direction ነው ያሉት። ስለዚህ ይህንን ሁለት vector AB እና CD equal vector ኦች ናቸው ማለት እንችላለን። ሁለተኛው type of vector ደግሞ opposite vector ነው። ይህ የዚህ vector requirement ኡ ወይም ደግሞ opposite ለመባል ምንድን ነው የሚያስፈልገው? እንደ equal magnitude ኡ same ነው፣ ግን direction ኑ ብቻ opposite ይሆናል ማለት ነው። ይህንን ሁለቱ requirement ያለው ከሆነ opposite vector እንለዋለን። ለምሳሌ እዚህ ጋር እንደምታዩት ቅድም length ኡን magnitude ኡን ለማወቅ box ኦችን ነበር የቆጠርነው። ስለዚህ እዚህ ጋር ተመሳሳይ ነው magnitude ኡ፣ direction ኑ ደግሞ opposite ነው። ስለዚህ opposite vector ን represent የምናደርግበት method ምንድን ነው? እንደዚህ negative AB equal to negative of DC ማለት ነው። ስለዚህ አሁን ይሄንን information ለምንድን ነው የሚጠቅማችሁ? ሌሎች ጥያቄዎች ውስጥ እንደዚህ ተብላችሁ specific ላትጠየቁ ትችላላችሁ። ግን ሌሎች ጥያቄዎች ውስጥ አንዱ ለዚህ opposite vector ነው ምናምን ብቻ የአንዱን point እንድታገኙ ምናምን ይሄ የ opposite vector concept ኡን መጀመሪያ መረዳት አለባችሁ። አለበለዚያ ብዙ ጊዜ ጥያቄዎችም ወይም ፈተናዎች ላይ ልትሳሳቱ ትችላላችሁ ማለት ነው። ስለዚህ represent የምናደርግበት method negative በማድረግ ነው ማለት ነው። ሶስተኛው እና የመጨረሻው vector የሚሆነው parallel vector ነው። Parallel vector ልክ እንደ እነሱ magnitude ኡ እና direction ኑ equal ምናምን መሆን አይጠበቅበትም። Magnitude ኡ equal ም ሊሆን ይችላል፣ equal ም ላይሆን ይችላል። ስለዚህ magnitude ኡ matter አያረግም። Direction ኑ ላይ ግን መጠንቀቅ አለብን። Same ወይም ደግሞ opposite መሆን አለበት። Same direction ወይም ደግሞ opposite ካልሆነ ግን፣ opposite ካልሆነ ለምሳሌ በ angle በትንሽ angle የሚለያዩ ከሆነ ይሄ እንትን ነው፣ parallel አያስብለውም። ወይ same መሆን አለበት ወይ opposite መሆን አለበት። ለምሳሌ እዚህ ጋር እንደምታዩት magnitude ኡ የተለያየ ነው። ይሄ three box length አለው፣ ይሄ two ነው፣ ይሄ one ነው። Magnitude ኡ matter አያደርግም ብለናል። Direction ኖቹ ግን ስናየው ይሄና ይሄ opposite ነው፣ ይሄኛው same ነው። ስለዚህ ይህንን AB፣ CD እና EF ን parallel vector ኦች ማለት እንችላለን። ቅድም ቃል በገባሁላችሁ መሰረት tip ብዬ ያልኩት ወይም ብዙ ጊዜ ፈተናዎች ላይ የሚጠየቁት የ parallel vector behavior ን ነው ማለት ነው። ስለዚህ አሁን all equal vector and opposite vector can be parallel vector መሆን ይችላል። ነገር ግን reverse is not always true። ያ ማለት parallel vector ሁል ጊዜ opposite ወይም ደግሞ equal vector ላይሆን ይችላል። አንዳንዴም ሊሆን ይችላል፣ ግን ሁል ጊዜ true አይሆንም ማለት ነው። ስለዚህ ይሄ የ parallel vector አንዱ behavior ነው ወይም ደግሞ ብዙ ጊዜ exam ኦች ላይ የሚጠየቁ ጥያቄዎች ናቸው። ስለዚህ እነዚህን information ከሰጠኋችሁ በኋላ ቅድም መግቢያ ላይ የጠየኳችሁን ጥያቄ እያያችሁ መልሶቻችሁን comment ላይ አስቀምጡልኝ፣ አየዋለሁ። እንደዚህ አይነት የ mathematic ትምህርቶችን ለማግኘት ቻናሌን subscribe ማድረግ አትርሱ። ጥያቄዎቻችሁንም comment ላይ መልሱንም comment ላይ ያስቀምጡልኝ፣ አየዋለሁ። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ። የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። አመሰግናለሁ።